ያለው መሰላችሁ? ይሄንን ከብረት ድስቴ ላይ እሰራለሁኝ። ጠንካራ ብረት ድስት ናት። ያኔ በደንብ አድርጋ የምታንተከትክ እሳቱን ቅንስ አድርጌ ነው የማደርገው። ጅንጅብሌንና ይሄው ሬቱን አንድ ላይ ያደረኩት ማለት ነው። ከዛ ምን አደርጋለሁኝ? ሚስማሬንም እጨምራለሁኝ። ከዛ ደግሞ ይሄንንም እጨምራለሁ። አሁን ምን ይቀረኛል? ዘይት ዘይቱን ማለት ነው። እናንተ የምትፈልጉትን ያክል ታደርጋላችሁ። እኔም የምፈልገውን ያክል ነው የማደርገው። ያሁኔ መጀመሪያ ጊዜም ስለሆነ ለመሞከር ነው የማደርገው። ለመሞከር እጠቀማለሁ። ግን በጣም አሪፍ እንደሆነ ሌላ ዩቲዩቦች ላይ ስላየሁት ያላያችሁ እናንተ ትጠቀሙበታላችሁ ማለት ነው። ይኸው አንድ በዚህ ያደረኩኝ እንትን ትንሽ ስለሆነ በቃ እንደዚህ በዚህ ሁለት አደረኩበት ማለት ነው። አሁን ምን ላይ ጥዳለሁ? ጋዛችን ላይ እንጥዳለን ማለት ነው። ይኸው አደረኩት ጋዝ ላይ። ከዛ እናማስለዋለን። ጋዝ እንቀንሳለን ማለት ነው። ተንጨረጨረ ሆኖ ማለት ነው። እሺ ጋዛችን እርግጠኛ ነኝ ቆንጆ ቅባት ይሆናል ብዬ አስባለሁ። ምክንያቱም aloe vera፣ ዝንጅብል እና ደግሞ ቅርንፉድ በጣም አሪፍ ነው። ይሄኛው ታውቁታላችሁ ለፀጉር ቆንጆ እንደሆነ ማለት ነው። እውነቱን ለመናገር እኔ ፀጉሬን ብዙ ነገር እቀባዋለሁ፣ ግን እንደዚህ እንትን ላይ ሰርቼ አላውቅም። በተለይ በተለይ ደግሞ ልታጠብ አካባቢ የምቀባቸው ነገሮች ብዙ ናቸው። አሁን እንቀንሳለን ማለት ነው። እንቀንሰውና ለ30 ደቂቃ እዚሁ ላይ እንተወዋለን። መጨረሻ ካለቀ በኋላ ቅባቱን አሳያችኋለሁ። አሁን እንደዚህ የሆነ ነው። ይኸው እየተንተከተከ ነው። ቅባቱን ከወጣ በኋላ መልሼ እሰራላችኋለሁ። ተጠቅሜ ግን አላሳያችሁም። ያኔ ፀጉሬን አላሳይም ማለት ነው። እንትን ላይ አላወጣውም። ግን በውስጥ የምትጠይቁኝ ካላችሁ እስቲ እናየው ፀጉርሽን ምናምን የምትሉ ካላችሁ ችግር የለውም። በውስጥ በዋትሳፕ በኢሞ ምናምን እንላላክና እናየዋለን ማለት ነው። አሁን ጋዝ ላይ ጥጄዋለሁ ውዶቼ፣ ላሳያችሁ እንዴት እንደሚንተከተክ ከታያችሁ ይሄው በጣም ቀንሼዋለሁ ጋዙን፣ እያያችሁ ማለት ነው። መጨረሻ ላይ እንግዲህ አሳያችኋለሁ። ጋዙን ቀንሼዋለሁ፣ ግን በጣም ይንተከተካል። እንደምታዩት ይሄው ዘይት ደርሷል። በጣም በስሏል። እንትኑ ማለት ነው። Aloe vera ው እተወዋለሁ እዚህ ላይ ቀዝቀዝ እስኪል ድረስ እተወዋለሁኝ። ታያችኋል። ዘይቱ በደንብ ጠብሶታል። እውነቱን ለመናገር ማለት እንዲህ ሳደርገው ሙክክ ይላል። አጥፍቼዋለሁ። እስቲ በርድ ድረስ ክፍቱን እተወዋለሁ ማለት ነው። ከዛ ሳጠል ደግሞ አሳያችኋለሁ እንዴት አድርጌ እንደማጠለው። Aloe vera ው ሙክክ ይላል። እንደዚህ አድርጌ ተወዋለሁ እስቲ ቀዘቀዝ ድረስ ማለት ነው። አይታችሁታል፣ ይታያል። እንግዲህ ውዶች እንደምታዩት ቅባቴ ተዘጋጅቶ ወጥቷል። ይሄ በርዷል፣ ቅዝቅዝ ብሏል። Aloe vera ውም በጣም ሙትት ብሏል። ይኸው እንደምታዩት በዚህ ነው እኔ ቅባት የምቀባው ፀጉሬን በዚህ ነው እንትን የምለው። ደግሞ ማጠልበት ይሄ አለ አይደለ? ይሄ ስሱ እጃችን ላይ ጓንት የምንለብሰው፣ ለእግራችን እንደዚህ ጅልባም የሚለብሱ እህቶቻችን እነሱ የሚጠቀሙት ማለት ነው። ይሄን ማጥለያ የተጠቀምኩት አሁን እኔ በሱ ነው የማጠለው። ሁሉንም ነው የምናደርገው። ያው አድርጌያለሁ። ላሳያችሁ ነው አሁን እንዴት እንደምናጠለው። ይህ ቆንጆ ማጥለያ ነው በእውነት። ይሄ ነጭ ልብስ በነጭ ልብስ ከማጥለል በዚህ ከማጥለል ይሻላል ማለት ነው። ጨመቅ አድርጌ ያጠለልኩ። ስቀባ አሳያችሁ ነበር፣ ግን ያው ታውቁታላችሁ እንደማላሳያችሁ የማላሳይበትን ምክንያት ትረዱኛላችሁ ብዬ እገምታለሁ ማለት ነው። ይሄው ሙትት ብሏል። ሁሉም ጭምቅ እንደዚህ ታደርጉታላችሁ። ምክንያቱም እሱ ላይ ስለሆነ የሚቀረው እንትኑ ማለት ነው። አሁን ተጨምቋል፣ ደህና ሆኗል። እንደዚህ ይሆናል ማለት ነው። ቅባቴ አሁን እንደምታዩት የዚህ ግማሹን ወጥቶልኛል። ግማሹን ወጥቷል እንደምታዩት ነው። ይሄን አሁን ለብዙ ጊዜ እጠቀማለሁ ማለት ነው። ቢያንስ በሳምንት ሁለቴ ከታጠብኩ ፀጉሬን እሱን እቀባለሁ ማለት ነው። ቀባና እኔ ብዙ ጊዜ 30 ደቂቃ ነው የማቆየው ፀጉሬን። ማታ እቀባዋለሁኝ፣ ወደ ክላሴ ስገባ እቀባለሁኝ። ቢያንስ አንድ ሰዓት ወይም ደግሞ 30 ደቂቃ ቆይና እታጠባለሁ ማለት ነው። ማንኛውንም ፀጉሬ ላይ የምጠቀማቸው ነገሮች የምሰራቸው ለፀጉሬ ብዬ የምጠቀማቸውን አንድ ሰዓት ወይም 30 ደቂቃ ነው ባቆይ ማለት ነው። እና እንደዛ አድርጌ ሰርቼዋለሁኝ። እንግዲህ ያለውን ለውጥ አሳያችኋለሁ ምን እንደሚመስል። መልካም። አሰላሙ አለይኩም ወረህመቱላሂ ወበረካቱ ውዶቼ። አሁን እናደርጋለሁ መሰላችሁ ይሄንን ከብረት ድስቴ ላይ እሰራለሁኝ። ጠንካራ ብረት ድስት ናት። ያኔ በደንብ አድርጋ የምታንተከትክ እሳቱን ቅንስ አድርጌ ነው የማደርገው። ጅንጅብሌንና ይሄው ሬቱን አንድ ላይ ያደረኩት ማለት ነው። ከዛ ምን አደርጋለሁኝ ሚስማሬንም እጨምራለሁኝ። ከዛ ደግሞ ይሄንንም እጨምራለሁ። አሁን ምን ይቀረኛል? ዘይት ዘይቱን ማለት ነው። እናንተ የምትፈልጉትን ያክል ታደርጋላችሁ። እኔም የሚፈልገውን ያክል ነው የማደርገው። ያሁኔ መጀመሪያ ጊዜም ስለሆነ ለመሞከር ነው የማደርገው። ለመሞከር እጠቀማለሁ።
ግን በጣም አሪፍ እንደሆነ ሌላ ዩቲዩብ ላይ ስላየሁት ያላያችሁ እናንተ ትጠቀሙበታላችሁ ማለት ነው። ይኸው አንድ በዚህ ያደረኩኝ እንትን ትንሽ ስለሆነ በቃ እንደዚህ በዚህ ሁለት አደረኩበት ማለት ነው። አሁን ምን ላይ ጥዳለሁ? ጋዛችን ላይ እንጥዳለን ማለት ነው። ይኸው አደረኩት ጋዝ ላይ። ከዛ እናማስለዋለን። ጋዝ እንቀንሳለን ማለት ነው። ተንጨረጨረ ሆኖ ማለት ነው። እሺ፣ ጋዛችን እርግጠኛ ነኝ ቆንጆ ቅባት ይሆናል ብዬ አስባለሁ። ምክንያቱም aloe vera፣ ዝንጅብል እና ደግሞ ቅርንፉድ በጣም አሪፍ ነው። ይሄኛው ታውቁታላችሁ ለጸጉር ቆንጆ እንደሆነ ማለት ነው። እውነቱን ለመናገር እኔ ፀጉሬን ብዙ ነገር እቀባዋለሁ፣ ግን እንደዚህ እንትን ላይ ሰርቼ አላውቅም። በተለይ በተለይ ደግሞ ልታጠብ አካባቢ የምቀባቸው ነገሮች ብዙ ናቸው። አሁን እንቀንሳለን ማለት ነው። እንቀንሰውና ለ30 ደቂቃ እዚሁ ላይ እንተወዋለን። መጨረሻ ካለቀ በኋላ ቅባቱን አሳያችኋለሁ። አሁን እንደዚህ የሆነ ነው። ይኸው እየተንተከተከ ነው። ቅባቱን ከወጣ በኋላ መልሼ እሰራላችኋለሁ። ተጠቅሜ ግን አላሳያችሁም። ያኔ ፀጉሬን አላሳይም ማለት ነው። እንትን ላይ አላወጣውም። ግን በውስጥ የምትጠይቁኝ ካላችሁ፣ እስቲ እናየው ፀጉርሽን ምናምን የምትሉ ካላችሁ ችግር የለውም። በውስጥ በዋትሳፕ በኢሞ ምናምን እንላላክና እናየዋለን ማለት ነው። አሁን እናደርጋለሁ መሰላችሁ፣ ይሄንን ከብረት ድስቴ ላይ እሰራለሁ። ጠንካራ ብረት ድስት ናት። ያኔ በደንብ አድርጋ የምታንተከትክ። እሳቱን ቅንስ አድርጌ ነው የማደርገው። ጅንጅብሌንና ይሄው ሬቱን አንድ ላይ ያደረኩት ማለት ነው። ከዛ ምን አደርጋለሁኝ? ሚስማሬንም እጨምራለሁኝ። ከዛ ደግሞ ይሄንንም እጨምራለሁ። አሁን ምን ይቀረኛል? ዘይት ዘይቱን ማለት ነው። እናንተ የምትፈልጉትን ያክል ታደርጋላችሁ። እኔ የምፈልገውን ያክል ነው የማደርገው። ያሁኔ መጀመሪያ ጊዜም ስለሆነ ለመሞከር ነው የማደርገው። ለመሞከር እጠቀማለሁ። ግን በጣም አሪፍ እንደሆነ ሌላ ዩቲዩብ ላይ ስላየሁት ያላያችሁ እናንተ ትጠቀሙበታላችሁ ማለት ነው። ይኸው አንድ በዚህ ያደረኩኝ እንትን ትንሽ ስለሆነ በቃ እንደዚህ በዚህ ሁለት አደረኩበት ማለት ነው። አሁን ምን ላይ ጥዳለሁ? ጋዛችን ላይ እንጥዳለን ማለት ነው። ይኸው አደረኩት ጋዝ ላይ። ከዛ እናማስለዋለን። ጋዝ እንቀንሳለን ማለት ነው። ተንጨረጨረ ሆኖ ማለት ነው። እሺ፣ ጋዛችን እርግጠኛ ነኝ ቆንጆ ቅባት ይሆናል ብዬ አስባለሁ። ምክንያቱም aloe vera፣ ዝንጅብል እና ደግሞ ቅርንፉድ በጣም አሪፍ ነው። ይሄኛው ታውቁታላችሁ ለጸጉር ቆንጆ እንደሆነ ማለት ነው። እውነቱን ለመናገር እኔ ፀጉሬን ብዙ ነገር እቀባዋለሁ፣ ግን እንደዚህ እንትን ላይ ሰርቼ አላውቅም። በተለይ በተለይ ደግሞ ልታጠብ አካባቢ የምቀባቸው ነገሮች ብዙ ናቸው። አሁን እንቀንሳለን ማለት ነው። እንቀንሰውና ለ30 ደቂቃ እዚሁ ላይ እንተወዋለን። መጨረሻ ካለቀ በኋላ ቅባቱን አሳያችኋለሁ። አሁን እንደዚህ የሆነ ነው። ይኸው እየተንተከተከ ነው። ቅባቱን ከወጣ በኋላ መልሼ እሰራላችኋለሁ። ተጠቅሜ ግን አላሳያችሁም። ያኔ ፀጉሬን አላሳይም ማለት ነው። እንትን ላይ አላወጣውም። ግን በውስጥ የምትጠይቁኝ ካላችሁ፣ እስቲ እናየው ፀጉርሽን ምናምን የምትሉ ካላችሁ ችግር የለውም። በውስጥ በዋትሳፕ በኢሞ ምናምን እንላላክና እናየዋለን ማለት ነው። አሁን ጋዙ ላይ ጥጄዋለሁ ውዶቼ፣ ላሳያችሁ እንዴት እንደሚንተከተክ ከታያችሁ ይሄው በጣም ቀንሼዋለሁ ጋዙን። እያያችሁ ነው ማለት ነው። መጨረሻ ላይ እንግዲህ አሳያችኋለሁ። ጋዙን ቀንሼዋለሁ፣ ግን በጣም ይንተከተካል። እንደምታዩት ይሄው ዘይት ደርሷል። በጣም በስሏል። እንትኑ ማለት ነው። Aloe vera ው እተወዋለሁ እዚህ ላይ ቅዝቅዝ እስኪል ድረስ እተወዋለሁ። ይታያችኋል። ዘይቱ በደንብ ጠብሶታል። እውነቱን ለመናገር ማለት እንዲህ ሳደርገው ሙክክ ይላል። አጥፍቼዋለሁ። እስቲ በርድ ድረስ ክፍቱን እተወዋለሁ ማለት ነው። ከዛ ሳጠል ደግሞ አሳያችኋለሁ እንዴት አድርጌ እንደማጠለው። Aloe vera ው ሙክክ ይላል። እንደዚህ አድርጌ ተወዋለሁ እስቲ ቀዘቀዝ ድረስ ማለት ነው። አይታችሁታል፣ ይታያል። እንግዲህ ውዶች እንደምታዩት ቅባት ተዘጋጅቶ ወጥቷል። ይሄ በርዷል፣ ቅዝቅዝ ብሏል። Aloe vera ውም በጣም ሙትት ብሏል። ያው እንደምታዩት በዚህ ነው እኔ ቅባት የምቀባው ፀጉሬን በዚህ ነው እንትን የምለው። ደግሞ ማጠልበት ይሄ አለ አይደለ? ይሄ ስሱ እጃችን ላይ ጓንት የምንለብሰው፣ ለእግራችን እንደዚህ ጅልባም የሚለብሱ እህቶቻችን እነሱ የሚጠቀሙት ማለት ነው። ይሄ ማጥለል የተጠቀምኩት አሁን እኔ በሱ ነው የማጠለው። ሁሉንም ነው የምናደርገው። ያው አድርጌያለሁ። ላሳያችሁ ነው አሁን እንዴት እንደምናጠለው። ይህ ቆንጆ ማጥለያ ነው በእውነት። ይሄ ነጭ ልብስ በነጭ ልብስ ከማጥለል በዚህ ከማጥለል ይሻላል ማለት ነው። ጭምቅ አድርጌ ያጠለልኩ። ስቀባ አሳያችሁ ነበር፣ ግን ያው ታውቁታላችሁ እንደማላሳያችሁ የማላሳይበትን ምክንያት ትረዱኛላችሁ ብዬ እገምታለሁ ማለት ነው።
ይሄው ሙትት ብሏል። ሁሉም ጭምቅ እንደዚህ ታደርጉታላችሁ። ምክንያቱም እሱ ላይ ስለሆነ የሚቀረው እንትኑ ማለት ነው። አሁን ተጨምቋል፣ ደህና ሆኗል። እንደዚህ ይሆናል ማለት ነው። ቅባቴ አሁን እንደምታዩት የዚህ ግማሹን ወጥቶልኛል። ግማሹን ወጥቷል እንደምታዩት ነው። ይሄን አሁን ለብዙ ጊዜ እጠቀማለሁ ማለት ነው። ቢያንስ በሳምንት ሁለቴ ከታጠብኩ ፀጉሬን እሱን እቀባለሁ ማለት ነው። ቀባና እኔ ብዙ ጊዜ 30 ደቂቃ ነው የማቆየው ፀጉሬን። ማታ እቀባዋለሁኝ፣ ወደ ክላሴ ስገባ እቀባለሁኝ። ቢያንስ አንድ ሰዓት ወይም ደግሞ 30 ደቂቃ ቆይና እታጠባለሁ ማለት ነው። ማንኛውንም ፀጉሬ ላይ የምጠቀማቸው ነገሮች የምሰራቸው ለፀጉሬ ብዬ የምጠቀማቸውን አንድ ሰዓት ወይም 30 ደቂቃ ነው ባቆይ ማለት ነው። እና እንደዛ አድርጌ ሰርቼዋለሁኝ። እንግዲህ ያለውን ለውጥ አሳያችኋለሁ ምን እንደሚመስል። መልካም። አሰላሙ አለይኩም ወረህመቱላሂ ወበረካቱ ውዶቼ። አሁን ጋዙ ላይ ጥጄዋለሁ ውዶቼ፣ ላሳያችሁ እንዴት እንደሚንተከተክ ከታያችሁ ይሄው በጣም ቀንሼዋለሁ ጋዙን፣ እያያችሁ ማለት ነው። መጨረሻ ላይ እንግዲህ አሳያችኋለሁ። ጋዙን ቀንሼዋለሁ፣ ግን በጣም ይንፈቀፈቃል። እንደምታዩት ይሄው ዘይት ደርሷል። በጣም በስሏል። ይሄ እንትኑ ማለት ነው። Aloe vera ው እተወዋለሁ እዚህ ላይ ቅዝቅዝ እስኪል ድረስ እተወዋለሁ። ይታያችኋል። ዘይቱ በደንብ ጠብሶታል። እውነቱን ለመናገር ማለት እንዲህ ሳደርገው ሙክክ ይላል። አጥፍቼዋለሁ። እስኪበርድ ድረስ ክፍቱን እተወዋለሁ ማለት ነው። ከዛ ሳጠል ደግሞ አሳያችኋለሁ እንዴት አድርጌ እንደማጠለው። Aloe vera ው ሙክክ ይላል። እንደዚህ አድርጌ ተወዋለሁ እስኪቀዘቅዝ ድረስ ማለት ነው። አይታችሁታል፣ ይታያል። እንግዲህ ውዶች እንደምታዩት ቅባቴ ተዘጋጅቶ ወጥቷል። ይሄ በርዷል፣ ቀዝቀዝ ብሏል። Aloe vera ውም በጣም ሙትት ብሏል። ያው እንደምታዩት በዚህ ነው እኔ ቅባት የምቀባው ፀጉሬን፣ በዚህ ነው እንትን የምለው። ደግሞ ማጠልበት ይሄ አለ አይደለ? ይሄ ስሱ እጃችን ላይ ጓንት የምንለብሰው፣ ለእግራችን እንደዚህ ጅልባብ የሚለብሱ እህቶቻችን እነሱ የሚጠቀሙት ማለት ነው። ይሄን ማጥለያ የተጠቀምኩት አሁን እኔ በሱ ነው የማጠለው። ሁሉንም ነው የምናደርገው። ያው አድርጌያለሁ። ላሳያችሁ ነው አሁን እንዴት እንደምናጠለው። ይህ ቆንጆ ማጥለያ ነው በእውነት። ይሄ ነጭ ልብስ በነጭ ልብስ ከማጥለል በዚህ ከማጥለል ይሻላል ማለት ነው። ጭምቅ አድርጌ ያጠለልኩት።
ስቀባ አሳያችሁ ነበር፣ ግን ያው ታውቁታላችሁ እንደማላሳያችሁ የማላሳይበትን ምክንያት ትረዱኛላችሁ ብዬ እገምታለሁ ማለት ነው። ይሄው ሙትት ብሏል። ሁሉም ጭምቅ እንደዚህ ታደርጉታላችሁ። ምክንያቱም እሱ ላይ ስለሆነ የሚቀረው እንትኑ ማለት ነው። አሁን ተጨምቋል ደህና ሆኗል። እንደዚህ ሆኗል ማለት ነው። ቅባቴ አሁን እንደምታዩት የዚህ ግማሹን ወጥቶልኛል። ግማሹን ወጥቷል እንደምታዩት ነው። ይሄን አሁን ለብዙ ጊዜ እጠቀማለሁ ማለት ነው። ቢያንስ በሳምንት ሁለቴ ከታጠብኩ ፀጉሬን እሱን እቀባለሁ ማለት ነው። ቀባና እኔ ብዙ ጊዜ 30 ደቂቃ ነው የማቆየው ፀጉሬን። ማታ እቀባዋለሁኝ፣ ወደ ክላሴ ስገባ እቀባለሁኝ። ቢያንስ አንድ ሰዓት ወይም ደግሞ 30 ደቂቃ ቆይና እታጠባለሁ ማለት ነው። ማንኛውንም ፀጉሬ ላይ የምጠቀማቸው ነገሮች የምሰራቸው ለፀጉሬ ብዬ የምጠቀማቸውን አንድ ሰዓት ወይም 30 ደቂቃ ነው ባቆይ ማለት ነው። እና እንደዛ አድርጌ ሰርቼዋለሁኝ። እንግዲህ ያለውን ለውጥ አሳያችኋለሁ ምን እንደሚመስል። መልካም። አሰላሙ አለይኩም ወረህመቱላሂ ወበረካቱ ውዶቼ።